በኢትዮጵያ የተፈጥሮና የሰው ሰራሽ አደጋዎች ተደራርበው መከሰታቸው እርምጃችንን ፈታኝ አድርጎታል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። አቶ ደመቀ ይህንን የተናገሩት የብሔራዊ አደጋ መከላከል ኮሚቴ በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች በሚደረገው የሰብአዊ ድጋፍ አገልግሎት አሰጣጥ ዙሪያ አጠቃላይ እንቅስቃሴውን በገመገመበት ወቅት ሲሆን፣ በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች የሚደረገው ሰብአዊ ድጋፍ ይበልጥ ተጠናክሮ ሊቀጥል ይገባል ብለዋል። በተጨማሪም በአሁኑ ጊዜ መንግስት በጦርነትና በድርቅ ለተጎዱ አካባቢዎች ለሚኖሩ ወገኖች የሰብአዊ ድጋፍ አገልግሎት ተደራሽ ለማድረግ የሚያደርገው እንቅስቃሴ የሚበረታታ ቢሆንም የችግሩን ውስብስብነት የሚመጥን ፈጣን ምላሽና ቅንጅታዊ ርብርብ ማድረግ እንደሚገባም ጠቁመዋል። አያይዘውም በሽብርተኝነት ከተፈረጀው የህወሓት ቡድን ነጻ በወጡ አንዳንድ ቦታዎች የሰብአዊ ድጋፍ አገልግሎት በፍጥነት ተደራሽ ማድረግ የሚያስችል ስልት ነድፎ መንቀሳቀስ ይጠይቃል ነው ያሉት። ከሳውዲ አረቢያ ተመላሽ ወገኖች ጋር በተያያዘም ተመላሾቹን ተቀብሎ በማስተናገድ ሂደት የሚገጥሙ ችግሮችን በተቻለ ፍጥነት እየፈቱ በአግባቡ ከቤተሰቦቻቸው የሚቀላቀሉበት መንገድ ላይ ርብርብ እንዲደረግ ጥሪ አቅርበዋል። መረጃው የምክትል ጠቅላይ ሚኒስትር ጽሕፈት ቤት ነው። ከዚሁ ጋር በተያያዘ በኢትዮጵያ አሁን ባለው ሀገራዊ ሁኔታ ወደ 9.4 ሚሊዮን ዜጎች አስቸኳይ ሰብአዊ ድጋፍ ይፈልጋሉ ሲል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም አስታውቋል። ኦቻ በሪፖርቱ በሰሜኑ የሀገሪቱ ክፍል የተከሰተው ግጭት በርካታ ዜጎችን ዘርፈ ብዙ ለሆነ ችግር ዳርጓል ያለ ሲሆን እነዚህም የምግብ፣ የጤና፣ የውሃና እንደ መጠለያ ያሉ አስፈላጊ ድጋፎችን ያካትታል ብሏል። ኦቻ በሪፖርቱ አክሎ እንዳለው በአጠቃላይ እስካሁን ሰብአዊ ድጋፍ ማቅረብ የተቻለው ለ175 ሺህ ያህል ሰዎች ወይም ደግሞ 35 ሺህ ለሚሆኑ አባወራዎች ሲሆን ይህም ቁጥር ድጋፍ ከሚፈልገው ሰው አንጻር እጅግ ዝቅተኛ የሚባል መሆኑንም ጠቁሟል። የሰብአዊ ድጋፍ ፍላጎቱ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ መጠኑ እየጨመረ መምጣቱንም ያመለከተ ሲሆን ኢትዮጵያን ጨምሮ በሱዳንና ጅቡቲ በአሁኑ ወቅት አስቸኳይ ሰብአዊ ድጋፍ ከሚያስፈልጋቸው ዜጎች ውስጥ ተደራሽ የሆኑት 40 በመቶዎቹ ብቻ መሆናቸውም ተገልጿል። ዘገባው የሪፖርተራችን የሳሚ በላይ ነው። ከንግድና ኢኮኖሚ ጋር ወደ ተያያዙ መረጃዎቻችን ስናልፍ ኢትዮጵያ ባለፉት 8 ወራት ከውጭ ንግድ ከ2.5 ቢሊዮን ዶላር በላይ ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስቴር ተናግሯል። ስድስተኛው የሕዝብ እንደራሴዎች ምክር ቤት በአምስተኛ መደበኛ ጉባኤው የንግድና ቀጠናዊ ትስስር ሚኒስቴርን የ8 ወራት እቅድ አፈጻጸም ሲገመግም ከዘርፉ 2.77 ቢሊዮን ዶላር ገቢ ለማግኘት ታቅዶ እንደነበር የገለጸ ሲሆን ከእቅዱ አንጻር 91 በመቶውን ማሳካት ተችሏል ተብሏል። በዚህም መሰረት ከግብርናው 1.75 ቢሊዮን ዶላር፣ ከኢንዱስትሪ ዘርፉ 320.9 ሚሊዮን ዶላር፣ ከማዕድን ዘርፉ 389 ሚሊዮን ዶላር እንዲሁም ሌሎችም ዘርፎች ተጨምረውበት በድምሩ 2.52 ቢሊዮን ዶላር ገቢ መገኘቱንም ነው የሰማነው። በዘንድሮ በጀት ዓመት 8 ወራት የተገኘው ገቢ አምና በተመሳሳይ ወራት ከተገኘው 2.1 ቢሊዮን ዶላር ጋር ሲነጻጸር የ20% ብልጫ እንዳለውም ታውቋል። በሌላ ዜና በኢትዮጵያ ኬንያና ደቡብ ሱዳን መካከል የመሰረተ ልማት ትስስር ለመፍጠር እየተካሄደ ያለው የላሙ ኮሪደር ልማት ፕሮጀክት እንዲፋጠን ሀገራቱ ጥረት ማድረግ አለባቸው ተብሏል። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም በኬንያ ከላሙ ፕሮጀክት ዋና ስራ አስፈጻሚ ስቴፈን ኢኮዋን ጋር ሲወያዩ የላሙ ወደብን ያካተተው ፕሮጀክት ሶስቱን ሀገራት በኢኮኖሚ በማስተሳሰር ረገድ የሚኖረው ሚና ከፍ ያለ መሆኑን ጠቅሰዋል። ወደቡ ለሀገራችን ኢትዮጵያ ተጨማሪ የባህር በር አማራጭ በመሆን ከሚኖረው ጠቀሜታ አኳያ ፕሮጀክቱ እንዲፋጠን በሶስቱ ሀገራት በኩል ያላሰለሰ ጥረት እንዲደረግም ጥሪ ያቀረቡ ሲሆን ኢትዮጵያም ለፕሮጀክቱ መሳካት ትሰራለች ብለዋል። አምባሳደር መለስ አለምና ዋና ስራ አስፈጻሚው ስቴቨን ኢኳን የፕሮጀክቱን ትግበራ ለማፋጠን የተጀመሩ ውይይቶች እንዲቀጥሉ በጋራ እንደሚሰሩም በዚሁ ጊዜ መስማማታቸውን በኬንያ የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ላይ ተመልክተነዋል። በተመሳሳይ በኢትዮጵያ መንግስት ከ2.5 ቢሊዮን ብር በላይ የተበጀተለትና የኢትዮጵያ ጅቡቲ የትራንስፖርት ኮሪደር አንዱ አካል የሆነው የአዳማ አዋሽ መኢሶ መንገድ የከባድ ጥገና ስራ እንደተጀመረለት ተነግሯል። የኢትዮጵያ መንገዶች አስተዳደር እንደገለጸው የመንገድ ፕሮጀክቱ ግንባታ አካል የሆነው የአዳማ ኪሎ ሜትር 60 ምዕራፍ 1 መንገድ የተለያዩ የቅድመ ግንባታ ስራዎች እየተከናወኑለት ይገኛል። ከባድ ጥገናውም ከጊዜ ወደ ጊዜ የጨመረ የመጣውን የትራፊክ ፍሰት በበቂ ሁኔታ ለማስተናገድና የገቢና ወጪ ንግዱን ለማቀላጠፍ እንዲቻል ከፍተኛ እገዛ ይኖረዋልም ተብሏል። አስተዳደሩ በከባድ ጥገናው ምክንያት የትራፊክ ፍሰቱ እንዳይስተጓጎል ተሽከርካሪዎች በተለዋጭ መንገድ እንዲጠቀሙ እንደሚያደርግ የጠቆመ ሲሆን ጥገናው በኢትዮጵያ መንግስት ከ816.4 ሚሊዮን ብር በላይ ወጪ የሚደረግበት እንደሆነም አስታውቋል። የዚሁ መንገድ ቀጣይ ክፍል የሆኑና ከኪሎ ሜትር 60 እስከ አዋሽ ያለው 70.5 ኪሎ ሜትር መንገድም በተመሳሳይ በ1.3 ቢሊዮን ብር የመንግስት በጀት እየተጠገነ መሆኑና ከአዋሽ መኢሶ የሚዘልቀው ምዕራፍ 3 መንገድም እንዲሁ ከመንግስት በተመደበ ከ487.3 ሚሊዮን ብር በላይ በጥገና ላይ መሆኑንም ሰምተናል። መረጃውን ከኢትዮጵያ መንገዶች አስተዳደር የማህበራዊ ትስስር ገጽ ላይ ነው ያገኘነው። ተመልካቾቻችን፣ የእኩለ ቀን የአዲስ ነገር ዜናዎቻችን እየተከታተላችሁ ነው የምትገኙት። ከንግድና ኢኮኖሚ ጋር የተያዙት መረጃዎቻችን እንደቀጠሉ ናቸው። በኢትዮጵያ አንድ ኩንታል ሲሚንቶ የችርቻሮ ዋጋ በፊት ከነበረው 700 ብር አሻቅቦ ወደ 1000 ብር ገደማ መግባቱ እየተነገረ ይገኛል። ይህም በግንባታው ዘርፍ ለተሰማሩ አልሚዎች ከባድ ፈተና ሆኗል የተባለ ሲሆን፣ ለዋጋ ግሽበቱ ደግሞ በአምራቹና በምርቱ ፈላጊዎች መካከል ያለው ሰንሰለትና የንግድ ሂደቱ አግባብ አለመሆን ተጠቃሽ ናቸው። በሀገራችን ኢትዮጵያ 19 የሲሚንቶ ፋብሪካዎች በዓመት 8.4 ሚሊዮን ቶን ሲሚንቶ የሚያመርቱ ቢሆንም ፍላጎቱ ግን ወደ 11.5 ሚሊዮን ቶን ገደማ ስለመሆኑ መረጃዎች ያሳያሉ። ከነዚህም መሰቦና ዳንጎቴ ሲሚንቶ ፋብሪካዎችን በማስከተል ደርባ ሲሚንቶ 2.5 ሚሊዮን ቶን በማምረት ከፍተኛውን ቁጥር ይይዛል ሲል አዲስ ፎርቹን ጋዜጣ ዘግበዋል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት ቅዳሜ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ላይ በሰጠው ጋዜጣዊ መግለጫ የኮንስትራክሽን ቁሳቁሶች በተለይም ደግሞ ሲሚንቶ ላይ ለሚስተዋለው ችግር መላ ለመዘየድ ፋብሪካዎች በሚገኙባቸው አካባቢዎች የጸጥታ ስጋት እንዲወገድላቸው ብሎም ደግሞ በሙሉ አቅማቸው እንዲያመርቱ ተገቢውን ድጋፍ ለማድረግ እንቅስቃሴ እየተደረገ መሆኑን ማስታወቁ የሚታወስ ነው። ይህ በእንዲህ እንዳለ ደግሞ የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በመጪው ሚያዝያ ወርም በነበረበት እንዲቀጥል ተወስኗል። የሚኒስትሮች ምክር ቤትን ውሳኔ ጠቅሶ የንግድና ቀጠናዊ ትስስር ሚኒስቴር እንዳለው መንግስት የሀገሪቱን ነባራዊ ሁኔታ ግንዛቤ ውስጥ በማስገባት የኢኮኖሚያዊና ማህበራዊ እንቅስቃሴዎች በተረጋጋ ሁኔታ እንዲቀጥሉ ለማስቻል የነዳጅ ምርቶች ዋጋ ባለበት እንዲቀጥል ተወስኗል። የወቅታዊ የዓለም አቀፍ የነዳጅ ምርቶች ዋጋ በከፍተኛ ሁኔታ እየጨመረ በመሆኑ ሸማቹ ህብረተሰብ የነዳጅ ምርቶችን በቁጠባ እንዲጠቀም የተጠየቀም ሲሆን መንግስት ለዘርፉ የሚያወጣውን ከፍተኛ የውጭ ምንዛሬ እንዲሁም ደግሞ የሚያደርገውን ድጎማ ለመቀነስ የራሱን አስተዋጽኦ እንዲያበረክትም ጥሪ ቀርቧል። በቀጣይም በዓለም ገበያ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንደየአስፈላጊነቱ ማስተካከያ ሊደረግ እንደሚችልም የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል ሲል ኢቲቪ ዘግቧል።